ኢትዮጵያ አሜሪካን አስጠነቀቀች። ጠቅላዩን በስተመጨረሻ ዝምታቸውን ሰበሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስለ ኢትዮጵያ ህዳሴ ግድብ ያሰራጩትን የሐሰት ፕሮፓጋንዳ እንዲያቆሙ ጠቅላይ ሚኒስትር አብይ አህመድ በማስጠንቀቅ አሳሰቡ። መረጃው ዝርዝር አለው። የተፈራው ጦር ወደ አደገኛው ቀጠና ተንቀሳቀሰ። በትግራይ ክልልም ከፍተኛ ውጥረት ነገሰ። የህወሓት ቡድንን በመቃወም በአፋር መሬት ላይ ስልጠናውን የጨረሰው የጀነራል ገብረ እግዚአብሔር ሰራዊት ወደ አደገኛው ቀጠና ሰብሮ መግባቱና በዚህ ዓመት መጨረሻ ትግራይ ሙሉ ለሙሉ እንደሚቆጣጠር አስታወቀ። እንመለስበታለን። በሌላ ዜና ከችሎት ቤት የተሰማው አዲስ መረጃ፣ በአማራ ማንነታቸውና በፖለቲካዊ አቋማቸው ምክንያት በእስር ላይ የሚገኙት እነ አቶ ዮሐንስ ቧያለው አቤቱታቸው ምላሽ ካላገኘ ጉዳያቸውን ለመከታተል ከዚህ በኋላ ችሎት እንደማይቀርቡ አስታወቁ። መረጃው ዝርዝር አለው። ከውጭ ዜና ተኩስ አቁም በእስራኤልና ሶሪያ። ሶሪያና እስራኤል ተኩስ አቁም ላይ ደረሱ። ምንም እንኳ ሁለቱ ሀገራት በአሜሪካ አማካኝነት ተኩስ አቁም ቢያደርጉም በሱዌዳ ያለው ግጭት አሁንም ተባብሶ መቀጠሉ ተነገረ። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ኢትዮጵያ አሜሪካን አስጠነቀቀች። የውጭ ጉዳይ ሚኒስቴር ዴኤታ የሆኑት አምባሳደር አደራ አበራ በኢትዮጵያ የአሜሪካ አምባሳደር የሆኑትን ኤርቪን ጆሴ ማሲንጋን በጽህፈት ቤታቸው ተቀብለው በህዳሴ ግድቡና በሌሎች ቀጠናዊ ጉዳዮች ላይ ከፍተኛ ውይይት ማድረጋቸው ታውቋል። በተለይም ደግሞ ከቅርብ ጊዜ ወዲህ ፕሬዝዳንት ዶናልድ ትራምፕ ትኩረታቸውን በታላቁ የኢትዮጵያ ህዳሴ ግድብ ላይ በማድረግ የተሳሳተ መረጃን በተደጋጋሚ እየገለጹ ሲሆን ቃል በቃል ታላቁ የህዳሴ ግድብን እኛ ነን በገንዘብ እያገዝን እዚህ ያደረስነው ሲሉ ተደምጠዋል። ትራምፕ ለመጀመሪያ ጊዜ አይደለም ለህዳሴ ግድቡ የገንዘብ ድጋፍ እንዳደረጉ የገለጹት። ከዚህ ቀደምም እንዲሁ ከአንድ ወር በፊት ሀገራቸው ግድቡን በገንዘብ እንደረዳችና የናይል ፍሰትን ይቀንሰዋል ሲሉ የተሳሳተ መረጃ ሰጥተዋል። 5 ቢሊዮን ዶላር ገደማ የተበጀተለት ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ የተገነባው ህዝቡ ባዋጣው ገንዘብና አገር ውስጥ ባለ ባለሀብቶች ሲሆን ይህንን በተደጋጋሚ የተገለጸ ነው። የኢትዮጵያ ባለስልጣናት የትራምፕን ይህን የገንዘብ ድጋፍ አስመልክቶ በይፋ ትክክል እንዳልሆነ እስካሁን የገለጹት ነገር የለም። ትራምፕ በዚህ ንግግራቸው ናይል ለግብጽ ህይወት ነው ያሉ ሲሆን የናይል መነሻ የሆነችውና የመጀመሪያዋን ግድብ በናይል ላይ የሰራችው ኢትዮጵያን አልጠቀሱም። ግድቡ ከመገንባታቸው በፊት ይህንን ችግር ለምን እንዳልፈቱ አላውቅም። ነገር ግን ናይል ውሃ ሲኖረው ጥሩ ነው፣ አስፈላጊ የገቢ ምንጭ ነው፣ የግብጽ ህይወት ነው። እናም ያንን መንጠቅ አስገራሚ ነው። ይህ በፍጥነት የምንፈታው ይመስለኛል ብለዋል። ታዲያ አሁን ላይ እየተደረገ ያለው ትልቅ የሁለትዮሽ ቀጠናዊ ምክክር አጠናክሮ በመቀጠል ስምምነት ላይ መደረስ እንደሚገባ የውጭ ጉዳይ ሚኒስቴሩ በማህበራዊ ትስስር ገጻቸው አስፍረዋል። የሁለቱ ሀገራት ግንኙነት፣ የአቋም ስምምነት፣ የቀይ ባህር እንዲሁም ከሰሞኑ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የአባይ ወንዝን በተመለከተ በሰነዘሩት የተሳሳተ መረጃ ላይ እርማት እንዲሰጥ መጠየቁን ከመረጃ ምንጮች ለማወቅ ችለናል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት አስታውቋል። በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። የተፈራው ጦር ወደ አደገኛው ቀጠና ተንቀሳቀሰ። በትግራይ ክልል ከፍተኛ ውጥረት ነገሰ። ከህወሓት ታጣቂ ኃይል ያፈነገጠውና ራሱን ሀራ መሬት ብሎ የሚጠራው ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱ ተሰማ። በዚህ ዓመት መጨረሻ ትግራይ ሙሉ ለሙሉ ለመቆጣጠር እቅድ መንደፋቸውም ታውቋል። ጀነራል ታደሰ ወረደ በፌዴራሉ መንግስት ይደገፋል ያሉት ይህ ታጣቂ ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱን የፈረንሳዩ አፍሪኪ ዘግቧል። ከመቀሌ በስተ ምስራቅ 110 ኪሎ ሜትር ርቀት ላይ በምትገኘው ላኮራ አቅራቢያ ከሚገኙ ግንባሮች የአንዱ አዛዥ የሆኑት ሸዊት ቢተው በአመቱ መጨረሻ ትግራይ እንቆጣጠራለን ሲሉ ለዜና ምንጩ ተናግረዋል። ታጣቂ ኃይሉ በአፋር ሁለት ግንባሮች ያሉት ሲሆን ሶስተኛው ግንባር በምዕራብ ትግራይ ወይም በወልቃይት አዋሳኝ በሆነው ሽሬ አቅራቢያ የጦር ሰፈር መስርቷል ብሏል ዘገባው። ከነዚህ ቦታዎች ታጋዮች የህወሓትን አመራር ለማፍረስ ጸጥ ያለ አብዮት ሲሉ የገለጹትን እቅድ እያዘጋጁ እንደሆነ ጠቅሷል። የትግራይ ክልል ጊዜያዊ አስተዳደር ሆነው ከተሾሙ 100 ቀናትን ያስቆጠሩት ጀነራል ታደሰ ወረደ በዚህ ሳምንት መጀመሪያ በሰጡት አስተያየት ይህ ታጣቂ ኃይል ጥቃት ከከፈተብን ትንኮሳው ከፌዴራሉ መንግስት ወይም ከአፋር ክልል መንግስት እንደተደረገ እንቆጥረዋለን ሲሉ መናገራቸው ይታወሳል። የሀራ መሬት አመራሮች ከፌዴራሉ መንግስት ምንም አይነት ድጋፍና እገዛ እንደማያገኙ በተደጋጋሚ የሚናገሩ ቢሆንም አፍሪካን ኢንተለጀንስ ከወራት በፊት ባወጣው ዘገባ ቡድኑ በፌዴራል መንግስት እንደሚደገፍ መጠቆሙ የሚታወስ ነው። ህወሓትም በበኩሉ መንግስት በአፋር ታጣቂዎች ላይ ያደራጀብን ነው ሲል ይከሳል። ከችሎት ቤት የተሰማው አዲስ መረጃ፣ በአማራ ማንነታቸውና በፖለቲካዊ አቋማቸው ምክንያት በእስር ላይ የሚገኙት እነ አቶ ዮሐንስ ቧያለው አቤቱታቸው ምላሽ ካላገኘ ጉዳያቸውን ለመከታተል ችሎት እንደማይቀርቡ አስታወቁ። ተከሳሾቹ ይህንን ያስታወቁት በዚህ ሳምንት አጋማሽ ጉዳያቸው ለሚታይበት ለፌዴራል ከፍተኛ ፍርድ ቤት ለህገ መንግስትና ሽብር ወንጀል ጉዳዮች ችሎት በጽሁፍ ባቀረቡት አቤቱታ ነው። ባለፈው ሮብ ሐምሌ 9 2017 ዓ.ም ለችሎት የቀረበውን አቤቱታ የፈረሙት በመዝገቡ የተካተቱ ሁሉም ተከሳሾች መሆናቸውን ለማወቅ ተችሏል።
ዓመት ከ9 ወር በፊት በአቃቤ ሕግ በተመሰረተው ክስ ውስጥ 52 ተከሳሾች ያሉ ሲሆን ጉዳያቸውን በማረሚያ ቤት ሆነው እየተከታተሉ የሚገኙት ግን 16 ተከሳሾች ብቻ ናቸው። ችሎቱ ባለፈው ረቡዕ የተቀጠረውን የሕዝብ ተወካዮች ምክር ቤት አባል የሆኑትን አቶ ክርስቲያን ታደለ የሚገኙበት የክስ መዝገብ ላይ የአቃቤ ሕግ ምስክር ለመስማት ነበር። ረፋድ ላይ ከመጋረጃ ጀርባ ሊሰማ የነበረ የአቃቤ ሕግ የመጨረሻ ምስክር የቀረበው በሁለተኛ ተከሳሹ አቶ ክርስቲያን ታደለ ላይ እንደነበር የተከሳሾች ጠበቃ አቶ ሰለሞን ገዛኸኝ ተናግረዋል። ከመጋረጃ ጀርባ ያለ የምስክር አሰማም ሂደት ሊጀመር ነው ሲል አቶ ክርስቲያን ታደለ በችሎት ውስጥ አልነበረም የሚሉት ጠበቃው ከአዳራሽ ውጭ የነበሩት ደንበኛቸውን ሲያናግሯቸው አሞኛል፣ ተገድጄ ነው የመጣሁት ማለታቸውን ለማወቅ ችለናል። በአቤቱታቸው መደምደሚያ ላይ ፍርድ ቤቱ ትክክለኛ ፍትህ ለመስጠት አለመቻሉን እንረዳለን ያሉት ተከሳሾቹ በሂደቱም የመሻሻል ጭላንጭል ቢኖረውም እድል ለመስጠት እስካሁን የፍርድ ሂደቱን ሲከታተሉ መቆየታቸውን ገልጸዋል። አክለውም የጠቀስናቸው ችግሮች እስካልተቀረፉ ድረስ በዚህ ችሎት ቀርበን ለመዳኘት ዝግጁ አለመሆናችንን እንገልጻለን ሲሉ አቋማቸውን በአቤቱታቸው አሳውቀዋል። ጠበቃ ሰለሞን የችሎቱ ዳኞች አቤቱታውን ካነበቡ በኋላ ይህ አቤቱታ ችሎት ላይ አንቀርብም የሚል ነው፣ ስለዚህ ይህንን አንቀበልም፣ በዳኞች ላይ ተቃውሞ ካላችሁ ዳኞች ይነሱልን ማለት ትችላላችሁ ብለው አቤቱታውን ውድቅ አድርገውታል ሲሉ ተናግረዋል። ይህን ጊዜ አቶ ዮሐንስ ቧያለው አቤቱታችን ቅሬታችን አይታችሁ እንድትፈቱልን ነው፣ ከዚህ በኋላ ችሎት አንቀርብም ያልነው ቅሬታችን የማይፈታ ከሆነ ነው ማለታቸውን ጠበቃው በማያያዝ ተናግረዋል። የተከሳሾቹ ጠበቃ አቶ ሰለሞን ከዚህ በኋላ ችሎቱ አቤቱታውን ተቀብሎታል፣ እንግዲህ በቀረበው ቅሬታ ላይ ብይን ይስጥ አይስጥ የሚለው ችሎቱ ላይ ነው የምናየው ሲሉ ተናግረዋል። አቃቤ ሕግ በእነ አቶ ዮሐንስ ቧያለው ላይ የመሰረተውን ክስ የወንጀል ሕጉን እንዲሁም የሽብር ወንጀል ለመቆጣጠርና ለመከላከል የወጣውን አዋጅ በመተላለፍ የተፈጸመ ወንጀልን የሚል ርዕስ እንደተሰጠውና አቃቤ ሕጉም የፖለቲካ ርዕዮቱን በኃይል ለማስፈጸም በማሰብ ተሰብስበው ተደራጅተዋል ሲል እንደከሰሳቸው ለማወቅ ተችሏል። ቪዲዮቻችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። የተኩስ አቁም በእስራኤልና ሶሪያ። ሶሪያና እስራኤል ተኩስ አቁም ላይ ደረሱ። ምንም እንኳ ሁለቱ ሀገራት በአሜሪካ አማካኝነት ተኩስ አቁም ቢያደርጉም በስዌዳ ያለው ግጭት አሁንም ቀጥሏል ተብሏል። በቱርክ የአሜሪካ አምባሳደር በዋሽንግተን ጥረት የተደረሰውን ተኩስ አቁም በዮርዳኖስና ቱርክ ጎረቤቶች ድጋፍ አግኝቷል ብሏል። በቱርክ የአሜሪካ አምባሳደር ቶም ባራክ በኤክስ ገጻቸው ላይ ሀሳባቸውን አጋርተዋል። ባራክ አሜሪካ ድሩዞች፣ ቤድዊንሶች እና ሱኒዎች የጦር መሳሪያዎችን እንዲፈቱ ጥሪ ታቀርባለች ማለታቸውም ተሰምቷል። ሁሉም ኃይሎች አዲሷንና አንድነቷ የተጠበቀ ሶሪያን በመፍጠር መረባረብ እንዳለባቸው አስገንዝበዋል። አምባሳደሩ ዜናው እስከተጠናከረበት ሰዓት ድረስ በጉዳዩ ላይ የእስራኤልና የሶሪያ ፖለቲከኞች ያሉት ነገር የለም። በደቡብ ምዕራብ ሶሪያ በሱዌይዳ ግዛት ላይ በድሩዞችና ቤድዊን መካከል ያለው ውጥረት አሁንም እንዳልረገበ ተወስቷል። የሶሪያ ፕሬዝዳንት አህመድ አልሻር ለቀጠናው ሰላም የእስራኤል ጥቃቷን ማቆም አለባት ማለታቸው ይታወሳል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።